እገሌ የሚባል ባለስልጣን አለኝና እሱን ተገን አድርጌ እንደፈለግኩ እኖራለሁ የሚል ሰው ካለ እጁን ይሰብስብ።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጸረ ሙስና እንቅስቃሴው ዙሪያ ከግሉ ዘርፍ ባለድርሻ አካላት ጋር ካደረጉት ውይይት ላይ የተወሰደውን ነው። ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። የግሉ ዘርፍ በሀገራዊ የምጣኔ ሀብት ሽግግሩ ጉልህ ሚና ባለው የአምራች ኢንዱስትሪው እንዲሰማራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። በንግዱ ማህበረሰብ ዘንድ የሚነሱ ቅሬታዎች አፋጣኝ ምላሽ እንዲሰጣቸው መንግስት በቁርጠኝነት እንደሚሰራም አረጋግጧል። ሶስተኛው ሀገር አቀፍ የመንግስትና የግሉ ዘርፍ የምክክር መድረክ ተካሂዷል። ለዝርዝሩ አበበ ባዩ።
አገልግሎት፣ ኮንስትራክሽንና ማኒፋክቸሪንግን ጨምሮ በሌሎችም የግሉ መስኮች የተሰማሩ ባለሀብቶች የተካፈሉበትና በንግድና የዘርፍ ማህበራት ምክር ቤት የተዘጋጀ የጋራ ምክክር መድረክ በመስኩ ያሉ መልካም አጋጣሚዎችና ፈተናዎችን በመለየት የመፍትሄ አቅጣጫዎችን ለማስቀመጥ ያለመ ነው። ከባለሀብቶቹ ጋር ውይይት ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቱ ፈጣን ምጣኔ ሀብታዊ እድገት ውስጥ መዋቅራዊ ሽግግር እንዲመዘገብ የግሉ ዘርፍ ትልቅ ሚና አለው ብለዋል።
የንግዱ ማህበረሰብ ወይም የግል ባለሀብቱ የኢኮኖሚያችን ሞተር ነው። የኢኮኖሚያችን ዋነኛ አንቀሳቃሽ ኃይል ነው። መንግስት ማነቆችን እየፈታ ይሄን ጉዳይ መምራት አለበት።
የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት በበኩሉ የግሉ ዘርፍ እድገትን የሚያመላክት ግልጽ ስትራቴጂ ባለመኖሩ በመስኩ የሚጠበቀው ለውጥ እንዳይመዘገብ አድርጎታል ብሏል። የንግዱ ማህበረሰብ አባላትም ከፈቃድ አሰጣጥ፣ ብቃት ማረጋገጫ፣ ግብርና ሌሎችም ጉዳዮች ጋር በተያያዘ ያሉባቸውን ችግሮች አንስተው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ሰጥተውባቸዋል።
በሐመር ውሃ መደብ ላይ የዕለት ገቢ ግብር ተመና ሲወጣ ሚዛናዊ አይደለም። ነጋዴዎችም በትክክል እንዲሳተፉበትም የተደረገ አይደለም።
ወደ 40% የሚጠጋው የቀን ገቢ ግብር ትመና ችግር እንዳለበት አውቀናል። አጠቃላይ ገቢ ዝም ብሎ ሲታይ ገና ግብሩ ምን ያክል እንደሆነ ላላየ ሰው ያስደነግጣል። ስራው በሚሰራበት ጊዜ ባለቤቱ በአግባቡ ሳይወያይ የታለፈባቸው ጉዳዮች ናቸው ዋጋ እያስከፈሉን ያሉት።
መሸጋገሩን መጥላት ሳይሆን የተሟላ ከመንግስት መሟላት ያለባቸው ነገሮች አልተሟሉም። ያ ቦታ የተሰጣቸው ቦታ ግንባታውን እንኳ ጨርሰው መብራት የለውም። ግንባታውን እንኳ ጨርሰው access road የለውም።
ለምንድን ነው መንግስት ኢንዱስትሪ ፓርኮችና ኢንዱስትሪ ክላስተሮች ያስፈልጉናል ብሎ ሽንቱን ገትሮ የሚለፋው? ምክንያቱ ደግሞ ኢንዱስትሪዎች በተበታተኑ መጠን መሰረተ ልማት ለማቅረብ ስለማንችል ነው። ያለን አማራጭ ወደ ኢንዱስትሪ ፓርክና ክላስተር የምትመጣ ከሆነ ይሄው
ድንጋይ ይዞ ዝጋ ዝጋ እያለ የሚመጣን ኃይል confront ለማድረግ አንድ ዘበኛ ብቻውን ይፈራል። ስለዚህ ዘበኛው መለስ ያደርጋል ቤት። የዛኔ ባለ ንብረቱ ይታሰራል።
ካሁን በኋላ የአገሪቱን መረጋጋት በምንም ሂሳብ compromise አናደርግም። ማንም ሊሆን ይችላል። ሰውየው ስሙ ማንም ሊሆን ይችላል። ክብሩ የየትኛውም አይነት ክብር ሊኖረው ይችላል። ወጣት እየቀሰቀሰ፣ ታክሲ እየቀሰቀሰ፣ ባጃጅ እየቀሰቀሰ፣ ዝጉ እያለ ገንዘብ እየሰጠ እያሰማራ ህፃናትን ከፊት ለፊት እንድናገኝ አናደርገውም። ስሩ ላይ ፈትሸን ስሩን እነቅላለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት የንግድ ስርዓቱን የማዘመንና ፍትሐዊ የማድረግ እንጂ ያልተገባ ግብርን የመጠየቅ ዓላማ እንደሌለው በመጠቆም በአፈጻጸም ሂደት የሚስተዋሉ ክፍተቶችን ለመሙላት ቁርጠኛ መሆኑን ጠቁሟል። በአገልግሎት የሚሆን በሌሎች የግል መስኮች የተሰማሩ የሀገር ውስጥ ባለሀብቶች ወደ አምራች ኢንዱስትሪው እንዲሸጋገሩም ጥሪ አቅርበዋል።
እቺ ሀገር አገራዊ የሆነ የአምራች ዘርፍ ከሌላት በስተቀር በውጪ ባለሀብት ተደግፋ an inch መሄድ አትችልም። ወደ አምራች ዘርፍ ለመምጣት እንጨክን። ለልጆቻችሁ ለወገኖቻችሁ ስራ መፍጠር ያስፈልጋል። ስራ ፈጣሪ ዘርፍ ላይ ካልቆየን ትላንት ያጋጠመን አይነት ፈተና ያጋጥመናል።
በግብርና ምርቶች ማቀነባበሪያና አበባ ልማት ዘርፍ ያሉ ማነቆችን ለመፍታት የሚያስችሉና የውጭ ምንዛሬን ለማሳደግ እንዲሁም የቡና ግብይት ስርዓቱን ለማሳለጥ የሚረዱ ስልቶች እንደሚተገበሩም ጠቅላይ ሚኒስትሩ ተናግረዋል።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተጀመረው የጸረ ሙስና ዘመቻ ባለሀብቱ ከመንግስት ጎን በመቆም የሚጠበቅበትን እንዲወጣ አሳሰቡ። መንግስት በየትኛውም ደረጃ የሚገኙ ግለሰቦችን ማስረጃ እስካገኘ ድረስ ተጠያቂ ለማድረግ ዝግጁ ነው ሲሉም ተናግረዋል። አበበ ባዩ።
የህዝብና የመንግስትን ሀብት በመመዝበር ወንጀል የተጠረጠሩ አካላትን በማጋለጥ፣ በመያዝና የተጠያቂነት ስርዓቱን በማጎልበት መንግስት እያከናወነ ያለው የጸረ ሙስና ትግል ተጠናክሮ እንደሚቀጥል ከግሉ ዘርፍ ባለድርሻ አካላት ጋር የተወያዩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። መንግስት የህግ ስርዓቱን የማስከበር ኃላፊነቱን እንዲወጣም የንግድ ማህበረሰቡ አባላት በተወካያቸው አማካኝነት ጠይቀዋል።
ይሄ ገንዘብ የህዝብ ገንዘብ ነው። የህዝብ ገንዘብን የሚያስተዳድር አካል በጥንቃቄ በኃላፊነት መንፈስ ማስተዳደር አለበት። በአንድ ዴሞክራሲ ስርዓት ውስጥ ትልቁ ምሰሶ የህግ የበላይነትን ማስከበር ነው። ስለዚህ ግለሰቦች ሌባም ቢሆን ቅድም ሌባ እንበል ተብሏል። ሌባም ቢሆን የሀገሪቱ ህገ መንግስትና ህጎች በሚፈቅዱት መሰረት እና በዛ ብቻ ይሆናል።
የተጀመረው የጸረ ሙስና ትግል የአንድ ወቅት ብቻ እንዳልሆነና በሁሉም የስልጣን እርከን ውስጥ ያሉ የስራ ኃላፊዎችንና ባለሀብቶችን የሚያጠቃልል እንደሚሆንም ገልጸዋል።
ከአሁን በኋላ መንግስት እንደ ድሮ አይነት ይሆናል፣ እገሌ እንዲህ ሊያደርግ ነው፣ እገሌ እንዲህ ሊሆን ነው፣ ይሄ እገሌ ከተነካ እንዲህ ሊሆን ነው የሚባል ነገር ያ ጨዋታ ቀርቷል። እገሌ የሚባል ባለስልጣን አለኝና እሱን ተገን አድርጌ እንደፈለግኩ እኖራለሁ የሚል ሰው ካለ እጁን ይሰብስብ። የሚቀጥለው ጥናታችን ወደ ንግዱ እየገባ ነው።
ለልማት ተግባር የሚውለውን የህዝብና የመንግስትን ሀብት ለግል ጥቅም በመዋል ሂደት ውስጥ እጃቸው ያለበትን አካላት በማጋለጥ ረገድ ህዝቡ እያሳየ ያለው ተነሳሽነት የሚደነቅ ነው ያሉት ጠቅላይ ሚኒስትር ኃይለማርያም ባለሀብቱም ከመንግስት ጎን መቆም እንዳለበት ተናግረዋል።
የንግዱ ማህበረሰብ እኮ አንድ ወረቀት ጥቆማ አልሰጠንም። አንድ ወረቀት ንግድ ምክር ቤቱም ዘርፍ ማህበራትም አንድ ወረቀት ጥቆማ አልመጣም። ህዝቡ ነው የጠቆመው። እስቲ ከእናንተ መካከል እዚህ ካላችሁ ሌባ ጠቁም ያለው የሚል ሰው ካለ ይንገረኝ። መንግስት የራሱን ስራ ይሰራል። እናንተም የራሳችሁን ስራ መስራት አለባችሁ። ውድድሩ ፍትሃዊ እንዲሆን፣ ውድድሩ ፍትሃዊ ካልሆነ እኔም ጠፊ ነኝ ብላችሁ ካሰባችሁ ውድድሩ ፍትሃዊ እንዲሆን የሚያደርግ ጥቆማ ልትሰጡ ይገባል።
የንግድና የዘርፍ ማህበራት ምክር ቤት ፕሬዝደንት አቶ ሰለሞን አፈወርቅ የግሉ ዘርፍ ባለድርሻ አካላት ከመንግስት ጎን እንደሚቆሙም አረጋግጠዋል።
ሙስና አገርን በሙሉ የሚበላ ነው። የባለስልጣን ችግር አይደለም። የ private sector ችግር አይደለም። በአጠቃላይ የህዝብ ችግር ነው። አለመረጋጋትን የሚያመጣ ነው። ስለዚህ ከ0.00 ምናምን አንድ በታች የሚገኝ ግለሰቦች የፈጠሩትን ከምንም ነገር ጋር ሳናገናኝ ይሄ private sector በቁርጠኝነት ከመንግስት ጎን ከእርሶ ጎን ለመቆም ዝግጁ መሆናችን በዚህ አጋጣሚ ልናረጋግጥ እንወዳለን። አብረን እንሰራ።
Prime Minister Meles Zenawi in his time was one of the most astute, intellectual and capable leaders that the continent had.
He's one of the key leaders in Africa, at least in the LDCs, who thought that if you truly want to transform your economy, you cannot do it without taking climate action.
He not only led Ethiopia, he represented Africa and the African Union on many international forums.
He took a very key role here in Ethiopia. We see the effects of his leadership.
We loved him totally, and we think Ethiopia and Africa as a whole has to be proud of him.
የሰዓቱ የኢቢሲ ዜና እንደቀጠለ ነው። በታላቁ መሪ መለስ ዜናዊ የተሰየመው አረንጓዴ ኢኮኖሚን የመገንባት ግብን ዓላማ ያደረጉ 3800 ፓርኮች በደቡብ ክልል ይገኛሉ። ታዲያ ፓርኮቹ ምን ያህል ጥበቃ እየተደረገላቸው ነው? በያሉበት ስፍራስ የአየር ንብረትና የተፈጥሮ ሀብቶችን ከመጠበቅ አንጻር ሚናቸው እንዴት ይገለጻል? የሚለው ከሐዋሳ ዳዊት ጣሰው ዝርዝር ዘገባ አለው።
ይህ ስፍራ በሐዋሳ ከተማ ቱላ በሚባል ክፍለ ከተማ ውስጥ የሚገኝ የታላቁ መሪ መለስ ዜናዊ መታሰቢያ ፓርክ ነው። 27 ሄክታር የሚሸፍነው ፓርኩ በበርካታ ቅርብ ዓመታት በተተከሉ ችግኞች ተሸፍኗል።
እንደ ከተማ አስተዳደርም እንደ ክልልም ትልቅ አስተዋጽኦ እያደረጉ ነው ያሉት የዝክረ መለስ ፓርክ መታሰቢያዎች። እንዲሁ ስናየውም ራሱ መስካሪ ነው። በፊት ድንጋይና በቃ ገላጣ መሬት ነበር፣ ባዶ መሬት ነበርና ለአካባቢውም የአየር ንብረቱን ከመቋቋም አንጻር ትልቁን ድርሻ እየተወጣ መሆኑ ይታወቃል። ከዚህ በፊት ገላጣ መሬት በነበረበት ሰዓት ይዞት የሚሄደው ደለል ሐይቅ ውስጥ ነው የሚገባውና ደለልም አስቀርተናል።
ከተፈጥሯዊ መንስኤዎች ጎን ለጎን ለስፍራው አረንጓዴነት መቀነስ አስተዋጽኦ የነበራቸው የአካባቢው ነዋሪዎችም ለፓርኩ ያደረጉት እንክብካቤ የሚታይ ለውጥን ይዞ መጥቷል ነው የሚሉት።
Hattee danne kaansiinkunni.
ከዚህ በፊት የከብት ግጦሽ ተስፋፍቶና የደን ምንጣሮም በዝቶ አካባቢው የተጎዳ ነበር። ደን መትከል ከተጀመረበት ወዲህ ዝናብ በዘነበ ቁጥር የጎርፍ ስጋት የነበረበት ታች ያለው ህብረተሰብ ሰላም ሆኗል።
ችግኝ በየአመቱ ይተከላል። እኔም ተክያለሁ ራሱ እዚህ ጋር ራሱ ማለት በየአመት ተክያለሁ። ለማየትም ደስ የሚል አየር ለመውሰድም እመጣለሁ። መጽሐፍ ይዤ ነው የምመጣው፣ አነባለሁ ሁሌ።
በደቡብ ክልል በሚገኙ በሁሉም ዞኖች 3800 የታላቁ መሪ መለስ ዜናዊ ፓርኮች ይገኛሉ። አጠቃላይ ይዞታቸውም 18,829 ሄክታር ይሸፍናል። በተካሄዱ ችግኝ ተከላዎችም ከ17,000 ሄክታር በላይ ለምቷል።
ታላቁ መሪ ለ Green Revolution ያመጣውን ተጽዕኖ እዚህ ላይ ማሳየት እንችላለን በሚል ስሜት almost ባዶ ቦታዎችን ተከላ አካሂደውባቸው አሁን ልናየው በምንችል መልኩ የአረንጓዴ ልማቱን ከማስቀጠል አኳያ በዚህ አግባብ የሄዱበት አለ። ውስጣቸውን ስንመለከት የተለያየ የብዝሃ ሕይወት ሀብት መገኛ ናቸው። እየጠፉ ያሉ የዛፍ ዝርያዎች እንደ gene pool አገልግለው እዚህ ቦታ ላይ እንዲሰባሰቡ ከማድረግ አኳያ የተወሰደበት አግባብ አለ።
የፓርኮቹን መልማት ተከትሎም ብርቅዬ የሆኑትን ጨምሮ ሸሽተውና እየጠፉ የነበሩ የዱር እንስሳትና አዕዋፋት እየተመለሱ መሆኑም ነው የተገለጸው። አሁንም ግን ችግኞቹን የማጽደቁ ፓርኮቹንም የመጠበቁ ስራ እንደሚሰራ ነው የተገለጸው።
አሁን አጠቃላይ ስንመለከት ከተጀመረበት ጊዜ እስካሁን ባለው ጊዜ ውስጥ ከ60 ሚሊዮን በላይ ችግኝ ተተክሏል። ግን ከተተከለው ችግኝ ውስጥ ከ12 ሚሊዮን ያላነሰ ችግኝ አልጸደቀም። በቀጣይ ግን እነዚህ ተለይተው ክትትል እንዲደረግባቸው፣ የተተከለ ችግኝ በሙሉ እንዲጸድቅ በሁሉም ደረጃ ከክልል ጀምሮ እስከ ቀበሌ ባለው መዋቅር ላይ ሊሰራ የሚችልበትን አግባብ የዳሰሳ ጥናት ጭምር ያደረግንበት ሁኔታ አለ።
ለኢቢሲ ዘገባ ዳዊት ጣሰው ሐዋሳ።
ወደ ሌሎች ዜናዎች እናልፋለን። በተያዘው በጀት ዓመት በኦሮሚያ ክልል ለሚገኙ 1 ሚሊዮን ወጣቶች የስራ ዕድል ለመፍጠር እንደሚሰራ የክልሉ ወጣቶችና ስፖርት ቢሮ አስታወቀ። ክልሉ በፌዴራል ደረጃ ለወጣቶች የስራ ፈጠራ ከተመደበው ተዘዋዋሪ በጀት በአግባቡ እየተጠቀመ መሆኑንም ነው የገለጸው። ተመስገን ሽፈራው።
የኦሮሚያ ክልል የወጣቶች ስራ ፈጠራና የከተሞች ምግብ ዋስትና ቢሮ በ2009 ዓ.ም ያከናወናቸውን ስራዎች የክልሉ የመምሪያ ኃላፊዎች በተገኙበት የስራ አፈጻጸም ሪፖርቱን አቅርበዋል። በሪፖርቱ መሰረት በበጀት ዓመቱ በ56,652 ኢንተርፕራይዞች ከ412,000 ለሚልቁ ወጣቶች የስራ ዕድል መፍጠር እንደተቻለ የተገለጸ ሲሆን፣ ከዚህ ውጪ በከተማ ግብርና፣ በማኑፋክቸሪንግና በአገልግሎት ዘርፎች የስራ ዕድል መፈጠሩም ተገልጿል።
የተለያዩ ሴክተሮችንም በማቀናጀት ዋነኛው ችግር የነበረው የሴክተሮች ቅንጅትም ስለነበረ የስራ እድል ለመፍጠር ተችሏል። በዚሁ መሰረት ከ1.2 ሚሊዮን ለሚሆኑ ወጣቶች የስራ እድል መፍጠር ተችሏል ማለት ነው።
በውይይቱ የተሳተፉ አካላትም በተሰሩ ስራዎችና ወደፊት መሰራት አለባቸው ያሉትን ሀሳብና አስተያየት የሰጡ ሲሆን፣ የክልሉ ርዕሰ መስተዳደር አቶ ለማ መገርሳም የማጠቃለያ ሀሳብ ሰጥተውበታል።
በተለያዩ ሚዲያዎች ስንሰማ በሀገር ደረጃ የተለቀቀውን ፈንድ በመጠቀም ላይ ክልላችን ውስጥ ችግር እንዳለ አድምጠናል። ምክንያቱ ምን እንደሆነ ቢብራራልኝ ደስ ይለኛል።
Fandii federaalaa irratti harkifannaan turee jira.
በፌዴራል መንግስት የተመደበው ተንቀሳቃሽ ፈንድ መጀመሪያ መዘግየት ታይቶበት ነበር። ሌላው ፈንዱ ሲለቀቅ የተወሰኑ ችግሮች ነበሩ። ይህ ብር በምን አይነት አግባብ ነው የሚሰጠው የሚለው አንዱ ችግር ነበር። ተንቀሳቃሽ ፈንዱ በዝቅተኛ ቁጠባ ወደ ስራ አጡ እንዲደርስ ማድረግ ስለነበረበት ማለት ነው። ምክንያቱም እንደዚህ ካልሆነ ከሌላው ብድር የሚለየው ነገር የለም ብለን ስላመንን ነው። በዚህ ላይ ተወያይተን መግባባት ላይ እስክንደርስ ዘግይቷል።
ምክንያቱ ደግሞ እነዚህ ችግሮች ቀድመው መስተካከል ስለነበረባቸው ነው።
Institutionoota carraa hojii uumuu danda'an
በክልላችን የተሻለ ልንሰራባቸው የምንችልባቸው ቦታዎችን መለየት ላይ ችግር አለ። በክልላችን የሚቋቋሙ የኢንቨስትመንት ተቋማት በትክክል ለታለመላቸው ዓላማ እንዲውሉ የስራ ዕድል ፈጠራው ላይ በትክክል እየሰሩ መሆን አለመሆናቸውን በጥንቃቄ መመልከት ይኖርብናል።
Investimentiin keenya rakkoo akka inni qabu qorannee
በክልላችን የኢንቨስትመንት ሁኔታ ችግር እንዳለበት አጥንተን አሁን እያስተካከልን ያለ ነው። የመጀመሪያው ኢንቨስትመንት እንዲስፋፋ ማድረግ ነው። እሱንም እየሰራን ነው። ይህም በጥቂት ሳይሆን በሰፊው እንዲሰራና የስራ ዕድሉም ቋሚ በሆነ ሁኔታ እንዲፈጠር እያደረግን ነው። ለኢንቨስትመንት ከሚመጡ ድርጅቶች ጋር በጋራ የመስራት ባህልን በማዳበር የሚፈልጉትን የሰው ኃይል በማየትና ሰራተኛ በማቅረብ በቅንጅት መስራት ይጠበቅብናል።
በ2010 በጀት ዓመት በክልሉ ላሉ 1 ሚሊዮን ለሚደርሱ ስራ አጥ ወጣቶች የስራ አማራጮችን እንደሚፈጥር የገለጸው የክልሉ የወጣቶችና ስፖርት ቢሮ ከዩኒቨርሲቲ የሚመረቁ ተማሪዎችን ጨምሮ በክልሉ በሚሰሩ የኢንዱስትሪ ፓርኮች የስራ ትስስር ለመፍጠር ማቀዱንም ገልጿል።
በትግራይ ክልል ውቅሮ አካባቢ 3000 ዘመናትን ያስቆጠሩ የአሸንዳ መዋቢያ ጌጣጌጦችን የአርኪኦሎጂ የጥናት ቡድን አገኘ። ግኝቱም የአሸንዳ በዓልን በመንግስታቱ ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ለማስመዝገብ አጋዥ መሆኑን ነው የትግራይ ክልል ባህልና ቱሪዝም ቢሮ ያስታወቀው። አማረ ተመስገን መቀለ ነው ተጨማሪ ዘገባ አለው።
በትግራይ ክልል የአሸንዳ በዓል አከባበር ቀደምትነት ያለው መሆኑን የታሪክ ማስረጃዎች ይጠቁማሉ። ከኢትዮጵያና ከጀርመን የተውጣጣ የአርኪኦሎጂ ቡድን ደግሞ በክልሉ ውቅሮ አካባቢ የ3000 ዓመት ዕድሜ ያላቸውና ልጃገረዶች ይጠቀሙባቸው የነበሩ ጌጣጌጦችን ማግኘቱን ገልጿል። የቡድኑ አባልና ከፍተኛ የአርኪኦሎጂ ባለሙያው አቶ ሀይላይ ተክላይ በቁፋሮ ከተገኙት ጌጣጌጦች መካከል እንቁ እየተባለ የሚጠራው እንዲሁም ዛጎል ይገኙበታል ብሏል።
የተለያዩ ጌጣጌጦች አሉን። የተገኙበት ቦታ ደግሞ ከሶስት ቦታ ነው የተገኙት። ከማርያም አንዛ፣ መቃብር ጋዋና ወቃሪዳ ከሚባሉ archaeological site ኦች እና እንደምናያቸው የተለያዩ ጌጣጌጦች አሉ። እዚህ ጋር እንቁ አሉ፣ ዛጎልም አሉ። ከዝሆን የተሰሩ መዋቢያዎችም አሉ። የመቃብር ጋዋ archaeological site ከ3000 ዓመት በፊት የነበረ ቅድመ አክሱም የነበረ site ነው። Probably እነዚህም ደግሞ በዛን ጊዜ በዛን እድሜ የነበሩ መዋቢያዎች ናቸው።
ታዲያ እንቁይና ዛጎል ዛሬም ድረስ ለአሸንዳ በዓል በታዳጊዎች ዘንድ የሚዘወተሩ ጌጣጌጦች መሆናቸውን በክልሉ የባህልና ቱሪዝም ቢሮ የሙዚየም ከፍተኛ ባለሙያው አቶ ይርጋ ሰፋ አብራርተዋል።
የ3000 ዓመት ዕድሜ ያላቸው ግን ሳይቀየሩ ምን ሳይሉ አሁንም በስራ ላይ አሉ። ልጃገረዶች ለመዋቢያ ይጠቀምባቸዋል። ከዚህ ዘወር ብለን የሆነ የማስጌጫ ቤት ሂደን እንኳን ብንጠይቅ እናገኛቸዋለን ማለት ነው፣ እንቁዎችና ዛጎሎቹ።
የትግራይ ክልል ባህልና ቱሪዝም ቢሮም አሸንዳን በመንግስታቱ ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ለማስመዝገብ ጥናቶች መጠናቀቃቸውን የቢሮው ኃላፊ አቶ ዳዊት ኃይሉ አስታውሰዋል።
አስፈላጊ የሆኑ የ document የማሰባሰብ ስራዎች፣ የፎቶግራፍ የማሰባሰብ ስራዎች፣ ጥናቶች፣ ዝርዝር ጥናቶች የማድረጉ ጉዳይ ተጠናቋል። ይሄ ግኝት ደግሞ ያንን እንደ ሀገር የተጀመረውን ጥረት ወደፊት ሊወስድ የሚችል፣ በቀጣይነትም ለዩኔስኮ የምናደርገው የማስመዝገብ ሂደትም የበለጠ ማረጋገጫ ሊሆን የሚችል ግኝቶች ናቸው እነዚህ ግኝቶች የሚሆኑት ያሉት ማለት ነው።
በአሸንዳ በዓል አከባበር ወቅትም እነዚህን ቀደምት ጌጣጌጦች ለማስጎብኘት እቅድ መያዙን ኃላፊው ገልጸዋል። ለኢቢሲ አማረ ተመስገን መቀሌ።
በመጨረሻም የውጭ ዜና። በሳህል ቀጠና የሚስተዋለውን ሽብርተኝነት ለመዋጋት በቀጠናው አምስት ሀገራት የተቋቋመው ጥምር ጦር ውጤታማ ተግባራትን እያከናወነ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ሮይተርስ እንደዘገበው ይሁን እንጂ የፋይናንስ እጥረትና ሌሎች ችግሮች ደግሞ የጥምር ጦሩ ፈተናዎች ናቸው ተብሏል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን።